ሰላም ሰላም ውድ የተከበራችሁ የ YouTube channel ቤተሰቦች፣ እንዴት ናችሁ? ዛሬም በድጋሚ በአዲስ ቪዲዮ በአዲስ content ተመልሼ መጥቻለሁ። በዛሬ ቪዲዮ የምናየው ትክክለኛ ገንዘብ የሚሰራ የ YouTube channel አከፋፈት በስልካችን የሚለውን አንድ ባንድ የምናየው ይሆናል። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም የ YouTube algorithm ቪዲዮን ለብዙ ሰው እንዲያደርስልኝ like ማድረግ እንዳትረሱ እያልኩኝ እስከ መጨረሻ አብራችሁን ቆዩ። ቀጥታ አሁን ወዴት እንሄዳለን? ሞባይላችን ላይ ያለው ወደ YouTube application እንገባለን ማለት ነው። ወደ YouTube application ስንገባ ያውን ከዚህ በፊት የከፈትኩት ነው። እናንተ አዲስ መክፈት ስትፈልጉ ልክ እንደዚህ you የሚል ይመጣላችኋል። ከዛን create your channel ብላችሁ ትከፍታላችሁ ማለት ነው በአዲስ ኢሜል። አሁን እኔ በአዲስ ኢሜል መክፈት ስለፈለኩ ለእናንተ ለማሳየት ሲል በአዲስ ኢሜል ከፍታለሁ ማለት ነው። እዚች ጋር ከላይ switch account የምትላለች፣ እቺን switch አድርጌ ወደ ሌላ ኢሜል ቀይረዋለሁ ማለት ነው። ሌላ ቻናል ለመክፈት ስለሆነ እዚህ ጋር አሁን መክፈት የምፈልገው በዚህኛው ኢሜል ስለሆነ ይሄኛውን ኢሜል click አደርገዋለሁ። እናንተም አዲስ ከፈለጋችሁ አዲስ ኢሜል ከፍታችሁ መክፈት ትችላላችሁ። ልክ እንደዚህ አሁን በአሁኑ ኢሜል ገብቻለሁ ማለት ነው። በሱ ከገባን በኋላ ምን እናደርጋለን? እዚች ጋር ከታች you ምትላለች፣ እሷን ስንነካ create channel ይላል። ከላይ አሁን create channel ይለናል። Create channel የምለውን ነክተን create እናደርጋለን ማለት ነው። ልክ እንደዚህ ይመጣል። ከዚህ እዚህ ላይ የፈለጋችሁን የቻናላችሁን ስም መጻፍ ትችላላችሁ ማለት ነው። አሁን እኔ ያለውን ራሱ በኋላ edit ማድረግ ስለምችል የኛውን ልጻፍ። እናንተም የፈለጋችሁትን መጻፍ ትችላላችሁ። ከጻፋችሁ በኋላ username በራሱ generate ያደርግላችኋል ማለት ነው። እዚህ ጋር አሁን create your account ይላል። እዚህ ጋር ያለውን handle ማለት username ነው። እሱም በራሱ generate ያደርጋል። Create እናደርጋለን። ልክ እንደዚህ አሁን create ተደርጓል። አሁን እስቲ ወደ profile ኣችን ገብተን ይኸው ቅድም create channel ነበር የምለው፣ አሁን ደግሞ view your channel ይላል። ቻናላችን ተከፍተዋል ማለት ነው። አሁን የቀረን ምንድነው? ገንዘብ የሚሰራ ትክክለኛ ቻናል ማድረግ ነው ማለት ነው የቀረን። እሱን ደግሞ እንዴት ነው የምናደርገው? ወደ Chrome ገብተን ነው ገንዘብ የሚሰራ ትክክለኛ YouTube channel የምናደርገው። ወደ Chrome ገብተን እናደርጋለን። አሁን ወደ Chrome ከገባችሁ በኋላ ምን ታደርጋላችሁ? እዚች ጋር ከላይ search button ኑ ጋር youtube.com ብለን search እናደርጋለን። ልክ እንደዚህ እንደምጽፈው አድርጋችሁ ጽፋላችሁ። youtube.com ብለን search እናደርጋለን ማለት ነው። ከዛ በኋላ ቻናላችን ይመጣል። ልክ እንደዚህ ሲመጣ እዚች ጋር ሶስት ነጥብ አለች። እሷን click አድርገን ወደ desktop እንቀይራለን። ወደ desktop ካልተቀየረ ስለማይሰራ desktop እናደርጋለን። ወደ desktop ከቀየርን በኋላ የኛው የቅድሙ ቻናል ላይ ስላለ ምን እናደርጋለን? አሁን ወዲያውኑ switch እናደርጋለን። አሁን እዚህ ጋር ያለው ሌላ ነው። ስለዚህ switch account ብለን አሁን ወደ ከፈትነው ኢሜይል እንቀይረዋለን ማለት ነው። አሁን እዚህ ጋር እስቲ ልፈልገው አሁን የከፈትኩትን በሱ ስም ስላለው ያው እዚህ ጋር መጨረሻ ላይ አሁን የከፈትነው ቻናል አለ። እሱን click እናደርጋለን። እሱን click ካደረግንም በኋላ ልክ እንደዚህ ያመጣልናል ማለት ነው። እቺን desktop ማድረግ እንዳትረሱ። Desktop ካልሆነ ስለማይሰራ desktop site የምትለውን ታበራላችሁ ሁሌ። ከዛ በመቀጠል የ profile ምልክት ከላይ ያለች ማለት ነው በቀኝ በኩል፣ እሷን click እናደርጋታለን። Click ካደረግን በኋላ እዚህ ጋር YouTube Studio የሚል አለ። YouTube Studio የሚለውን ስነካም ወደ የት ይወስደናል? ወደ application ይወስደናል። ወደ application ከሄደ ስለማይሰራልን ምን እናደርጋለን? አሁን ቀጥታ ወይም ደግሞ በ Kiwi Browser የሚል አለ፣ እንደ ስልካችን እንደ ኮምፒውተር የምንጠቀመው፣ ወይም ደግሞ application ኑ እናጠፋዋለን ማለት ነው። YouTube Studio የሚለውን application uninstall እናደርገዋለን ከስልካችን። እሱን uninstall ካደረግንም በኋላ በትክክል ይሰራልናል ማለት ነው። ወይም ደግሞ Kiwi Browser የምትለውን download አድርጋችሁ ስልካችሁን እንደ ኮምፒውተር መጠቀም ትችላላችሁ። እሱም በሌላ ቪዲዮ አሳያችኋለሁ። አሁን ይህንን uninstall ካደረግን በኋላ እሷን አሁን YouTube Studio የሚለውን ስነካ ወደ ውጭ አያስወጣንም ማለት ነው። ቀጥታ እዚህ ይሰራልናል ማለት ነው። ከዛ በኋላ እዚች ጋር create የምትላለች፣ create የምትለውን አንዴ click እናደርጋታለን። ከዛ በኋላ እንደዚህ አይነት page ያመጣልናል ማለት ነው። ከዛ በኋላ እዚህ በቀኝ በኩል የዶላር ምልክት አለች። የዶላር ምልክቷን አንዴ እነካታለን። የዶላር ምልክት ስነካ ምን ይለናል? Monetization is not available in your country ይላል። እሱም በኋላ እናስተካክላለን ማለት በስልካችን verify ካደረግን በኋላ። አሁን ወዴት እንሄዳለን? ቀጥታ ከስር ይኸው setting የምትላለች፣ setting የምትል ምልክት አለች ከስር፣ እሷን አንዴ click እናደርጋታለን።
Click ካደረግን በኋላ ቻናል የሚል አለ። እዚህ ጋር ቻናል የሚለውን click እናደርጋለን። አንዴ ቻናል የሚለውን ስነካ ልክ እንደዚህ አይነት page ያመጣልናል። እዚህ ጋር ነው ማለት ነው አሁን verify የምናደርገው በስልካችን። እዚህ ጋር country ምረጡ ይላል። Country አሁን ኢትዮጵያ ውስጥ ስለማይሰራ ዝም ብዬ አሁን እኔ ዩናይትድ አረብ ኤምሬት ብዬ አሞላዋለሁ። እናንተም ያላችሁበትን ቦታ ታሞላላችሁ። ከዛ በመቀጠል እዚህ ጋር feature eligibility የሚል አለ። እሱን በመንካት እዚህ ጋር ነው አሁን በስልካችን verify የምናደርገው። አንደኛ ላይ ያለው በርቶልናል። ሁለተኛ ላይ ያለውን ደግሞ በስልካችን verify እናደርጋለን ማለት ነው። ይሄኛው የምንጠቅመው ለምንድን ነው? ይህንን verify ካላደረግን ሁለተኛ ላይ ያለውን 15 እና ከዛ በላይ ደቂቃ የሚቆይ ቪዲዮ upload ማድረግ አንችልም ማለት ነው፣ ይህንን verify ሳናደርግ። ስለዚህ አሁን ምን እናደርጋለን? እሱን verify እናደርጋለን። እሱን verify ሳናደርግ thumbnail ምናምን መስራት ስለማንችል እሱን የግድ verify ማድረግ እናደርጋለን ማለት ነው። እሱን ስነካ ወደዚህ ያመጣልናል። አሁን location ልክ እንደዚህ ብለዋል። እዚህ ጋር ግን ኢትዮጵያ ብለን እንቀይረዋለን። ኢትዮጵያ ብለን ከዛ በኋላ የኢትዮጵያ ስልክ ቁጥር እናስገባለን። እናንተም ያላችሁበትን ቦታ ስልክ ማስገባት ትችላላችሁ። እኔ አሁን ኢትዮጵያ ስላለው ኢትዮጵያ ብዬ አሞላዋለሁ። እዚህ ጋር ስልክ ቁጥር እዚህ ጋር የማትረሱት ማለት በቃ የማይጠፋ ስልክ ልክ እንደዚህ ስልክ ቁጥር ካስገባችሁ በኋላ next የምለውን ትነካላችሁ። በ text ምናምን ምላለ ከላይ፣ እሱን እኔ በ text ብዬዋለሁ። ልክ እንደዚህ text ይገባልኛል ማለት ነው። የገባልኝን text እዚህ ጋር ካስገባው በኋላ submit እለዋለሁ። Submit ሳደርገው ያው ከላይ successful ብሎኛል። Verify ሆነዋል ማለት ነው። አሁን ወደ YouTube channel ተመልሰን እናየዋለን። ወደዚህ ስመጣ ያው ሁለተኛ ላይ ያለውን በርቶልናል ማለት ነው። Verify ሆኗል። አሁን ከዚህ በኋላ thumbnail መስራት እችላለሁ። ረጅም ከ15 ደቂቃ በላይ የሆኑትን ቪዲዮ upload ማድረግ እችላለሁ ማለት ነው። እዚህ ጋር አሁን location not available ሊሆን አሁን update አድርጎ ያሳየኛል ማለት ነው። Update አድርጓለሁ። አሁን ከስር update ብለዋል። አሁን ትክክለኛ ገንዘብ የሚሰራ ቻናል ከፍተናል። አሁን 1000 subscribe እና 4000 watch hour ሲደርስ ለ monetization apply ማድረግ እንችላለን ማለት ነው። እንዲሁም እዚህ ጋር ቪዲዮ upload ማድረግ ከፈለግን ከላይ እዚች ጋር create video የምትላለች፣ create video create የምትለውን ነክተን upload video የምለውን click በማድረግ ፋይል መርጠን upload ማድረግ እንችላለን ማለት ነው። Select file የምለውን ነክተን ከጋላሪያችን መርጠን upload ማድረግ እንችላለን። የዛሬ ቆይታችን ይህንን ይመስላል። በድጋሚ በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።